እየሰማሽ ነው አይደለ ኪዲዬ?
ይተሳሰባሉ እኮ። እሺ አዎ እሰማለሁ።
እሺ፣ አሁን የምነግራችሁ ነገር በቃ ከአሁን በኋላ እሱ እዚህ ጋር ሚዲያ ላይ ያለውን ነገር እንዳለ ብዙ ነገር ተወራርቷል። በእኔ በኩልም ብዙ ነገር ተባብሏል። ስለዚህ እኔ ይሄ ልጅ በሚዲያ መልኩ ሳይሆን አንደኛ ለ40 ሴት ደፍረሃል ለተባልኩት፣ ሁለተኛ ስሚኝ አንዴ ኪዲዬ፣ ሁለተኛ ብዙ 18 ዓመት ያልሞላቸውን ብዙ ነገር ያወራቸውን እንዳለ record ኦች እንደ ማስረጃ ይዣለሁ። ስሜ ስለጠፋ እኔ አልጣላው ምንም አልለውም፣ ግን በህግ መልኩ ስለ ፊዮና ስለማን ካስጨነቀው ይሄንን በህግ መልኩ ሄዶ እኔን መጠየቅ ባለበት መንገድ ይጠይቀኝ። ከአሁን በኋላ live ላይ የሚያገናኘን ሁለታችን ምንም ነገር የለም። እኔ ይሄን ልጅ ግን ሚዲያ ላይ block ነው፣ በምንም ከአሁን በኋላ አያገናኘንም። መጠየቅ ባለብኝ ስሜ ስለጠፋና family ዎቼ ስላዘኑብኝ መጠየቅ ባለብኝ record ኡን አድርጌ የደፈርኳቸውን ሴቶች ብዙ ነገር ተጠቀምክ የተባለውን እንዳለ እንዲያሳየኝና ሁሉንም ነገር ስሜ ስለጠፋ ስሜን ለማደስ ስል መጠየቅ ባለብኝ መንገድ ጠይቀዋለሁ።
ለምን ከዚህ ሳትወጣ ለምን
ስማኝ።
እዚሁ ላሳይ፣ ቆይ እዚሁ ላሳይ።
ስማኝ።
ለምን እንደዚህ ትላለህ? በዛ ትሄድ ያውና እኮ ይሄ የት ነው ያለው? ልጅቷን አይተሃት ደንዝዛለች።
በቃ እሺ፣ ቆም አንዴ፣ አንዴ አቁመው ሞንዬ ልንገርህ፣ ልጅቷ ስማኝ፣
ኧረ ስማ።
ስማኝ።
ውስጥ አታስገቡኝ። ሞን ስማ።
አንዴ ኪዲ እዚህ ጋር በምንም ነገር ማልደራደረው ማለት ነው።
ቆይ፣ ልጅቷ አንዴ ስለዚህ ቪዲዮ ተናግራል።
እንኳን
አንዴ ሞን ልጅቷ ፊት ለፊት የኔ ጎሮ
ቆይ፣ ኪዲ አንተ ከኔ በምንም አትበልጥም። እስጢፋኖስ በጣም ብታንስ ነው። ማትሰማኝ ከሆነ አልሰማም። ስማኝ።
ኧረ በልደታ ስሙኝ፣ አንዴ ስሙኝ ሁለታችሁ።
አንተ ጋር ካለው ሰው ይልቅ
ሞንም ዝም በል ሞን፣ አንዴ ዝም በል።
በመረጃ ነው የማወራ፣ በመረጃ ነው የማወራ። አሁንም ቤተሰብ ቢፈቅድ ራሱ ማለት ነው።
ልናገር ነው የምትለው። እሺ ተናገርክ። ስማ አንዴ እስጢፋኖስ አዳምጥ።
የራስ ቪዲዮዎች
አትታይም። በቃ አንዴ ተዋት። ስለ ልጅቷ ራሷ ትከራከር። አንዴ እስጢፋኖስ ስማ፣ አንተም በህግ አትሄድም፣ በህግ አይሄድም።
ኪዲ አንድ ነገር ልንገርሽ፣ ስሚ ኪዲ አሁን
እየሰማኝ ከሆነ ማለት ነው ምንም ስም የለህም። የኔ ስም ነው የጠፋው። እንዲሁም ድራሽ ይጥፋ ነው።
አዎ በቃ ሞን ስማው።
አልሰማውም። እሱ ካልሰማኝ አልሰማውም። ስማኝ። Thank you.
ማለት ነው እየነገርኩሽ ነው። እነዚህ ልጆች
እየተሰማማ ይቅርታ ስትባባል
ልጅ ነህ።
ኪዲ የኔ family
ህፃን ነህ። ህይወትህን አደጋ ውስጥ አትክተት።
ሞን ይቅርታ እያለህ እኮ ነው። ይቅርታ እያለህ እኮ ነው።
አላለኝም። አይደለም ኪዲ
እኮ ስማኝ ስማኝ፣ በቃ እኔ አጥፍቻለሁ አይደለ? ስማኝ፣ አጥፍቻለሁ፣ አጥፍቻለሁ።
ልጎዳ ብፈልግ ጎዳሃለሁ። ልጎዳ ብፈልግ ጎዳሃለሁ።
እንደዚህ ምን አይነት
አሁን ህግ ፊት ነው ማቆም ወንድሜ። ስማኝ፣ እኔ እዚህ ጋር አጥፍቻለሁ አይደለ? አንተን አስቀይሜሃለሁ። ስማኝ ስማኝ፣ አስቀይሜሃለሁ።
አቁመኝ፣
ልጅቷን 18 ዓመት ሳይሞላት ብለህ ስሟን አጥፍተሃል። ልቀቀው ቪዲዮን ሞን በሚባል account ተለቆ የልጅቷ family ዎች አንተን ቀጥታ ያስከስሷል። አሁን ያሳየውን ቪዲዮ
እናንተ ከቤት ሊያባርሩኝ ነው እነዚህ። ስማ ሞን ሞን
መቼ ኪዲ፣ አንድ ነገር ልንገርሽ ኪዲ፣ የምትሰሚ ከሆነ ስሚ። ይሄን ልጅ እኔ አጥፍቼ ከሆነ ይቅርታ፣ ግን ቀጥታ ማለት ነው በህግ በምጠይቀው መንገድ ጠይቀዋለሁ። ስሜን አጥፍቷል። በህግ በምጠይቀው 400 ሴቶች ያለውን እችን ልጅ ምስጋና የምትባል እኔ ቤት ያለችን ልጅ
ህግ ጋር እንገናኝ። ይሄን ቪዲዮ አይተዋላ?
እዚህ ቤት ያለችን ልጅ እንዳለ አመጣትና እሷም
ያው ስማኝ ስማኝ፣ አንድ ነገር ስማኝ ኪዲ ኪዲ፣
በቃ እግዚአብሔርን guys ኦች በህግ መጠየቅ ያለብኝን ነገውኑ ይሄን ልጅ በሚዲያ ሳይሆን
እስጢፋኖስ እያወራ እስጢፎ ይኸውልህ እሱ ውይ አንተ ይቅርታ እያለህ እኮ ነው። ለምንድን ነው የማትሰማው?
አላለኝም። አንቺ ኪዲ ስሚ፣ ማንም ሰው እኔ እንዲህ ሊያስፈራራኝ አይችልም።
ማርያም
አንድ ምነግርሽ ነገር የራሱ page ላይ ነው ያለው። የመጀመሪያ ስም ማጥፋት ያለው እዚህ ጋር ቤላ ባወራው እኔን እየተናገረኝ ነው። ቤላ ባወራው እኔን የተናገረኝ። ሁለተኛ ከነ ማስረጃው ሌላ ይማ አሁንም ለሱ ጥንቃቄ ያልኩት ከሌላ under age ሴት ጋር ሲሳሳም ቪዲዮ አለኝ። 14,000 ሰው ላይ ማሳየት አልፈልግም። እሱ በህግ መሄድ ከሆነ እሱ እኮ ይማ ማንም የሚዲያ ሰው ነኝ አርቲስት ነኝ ይላል። አርቲስት ማለት የህዝብ ነው። አርቲስት ማለት ሲፈልግ ሲፈልግ ጆሮአችን የሚያደነቁረን ማለት አይደለም። አርቲስት ማለት የሚዲያ ያረኩት ነገር ማሾፍ ትችላለህ ብልሃል። አንተም ህፃናት እየሰሙ ህፃናት እያበላሸ እንዲህ እያልክ መብት ነው። በማረገው ነገር አስተያየት መስጠት ትችላለህ። አንተም በምታረገው ነገር ይማ ቤተሰብ ጋር ልድኩም በምትዘፍነው ዘፈን ነው። አሁንም ደግሞ እሱን ብትጠይቀኝ አልስማማበትም። ዘፈነ ደስ አይለኝም።
የራሴ አስተያየት
Bro፣ ወደ ገደለው ለምን አገባ? የምታወራው አሁን ራስን ጽዱቅ እያስመሰልክና እንደ ተበዳይ ነው እያወራ ያለው።
እየነገርኩህ ነው። አንተ ደግሞ የራስን ታወራለህ። ቆይ አንዴ፣ የራስን ታወራለህ።
መብቱ ነው።
መጠየቅ ያለብሽን አንቺ ጠይቂ።
እስጢፋኖስ።
ቆይ ቆይ።
እስጢፋኖስ።
ቆይ።
ይናገር ከሀ እስከ ፐ ችግሩን። ከዛን አንተ ደግሞ በተራ
ከዛን አንተም ትናገራለህ። የራስን ትናገራለህ።
እያንሳሳው ነው። ወደ ገደለው ይግባ። ማቀውን ታሪክ አይድገምልኝ ኪዲ።
አንተ ተናገር፣ የራስን ችግር ተናገር። ከዛ እኔ ልናገር ወይ አስቀድመኝ ወይ ቀደም።
በቃ።
በቃ።
እኔ ልናገር። አንደኛ ከአንተ ጋር live ላይ ገባን። እኔ live ላይ ከሁሉም ሰው ጋር ስገባ መሳቅ፣ መጫወት፣ መቀለድ እና just ፈታ ነው የማውቀው። የመጀመሪያ ቀን live ላይ ከአንተ ጋር እንደገባን እኔ ጋር record አለ። ተከባብሮ መውጣት ይሻላል ወይስ ተነቋቁሮ መውጣት ስልህ ተከባብሮ follow አስደርገኝ አልክ። ያን ቀን ጨረስን። ሁለተኛ ቀን ጃኒ ጓደኛዬ ነበረች በዛ ሰዓት ላይ፣ እንደውም አብረን ነበር ምናምን ነገር፣ live ላይ ተጣላችሁና ሰደብካት። Live ላይ ስትሰብራት እኔ live ላይ ከገባው በኋላ just እኔ መሰለኝ ለሁለተኛ ቀን live ላይ ሳይክ እንደ normal እንደ ሁላችንም አይነት style መስሎኝ mood ይዤ ወጣው። ሁለተኛ ቀን አለቀ። ሶስተኛ ቀን እኔና ብላኪ ጆን ዳንኤል ጋር ልንጠይቅ እየሄድን ብላኪ እያወራት ምናምን ነገር በስልክ አወራን። Just ጓደኛሞች የሚያወሩትን አወራር peace ነው ምናምን፣ ኧረ እኔ የት ነሽ ምሳ እንበላ ምናምን የሚባል ወሬዎች አወራን። አለቀ። ተገናኝተን አናውቅም ከዚ በኋላ። ከዛ next የተገናኘን live ላይ ምናምን ነገር ከገባን በኋላ በንቅሳት mood ያስኩብህ። በንቅሳት mood ሲይዝብህ mute አድርጉት ይላል። በንቅሳት mood ሲይዝብክ በዘፈን mood ያስክብኝ፣ በዘፈን mood ያስክብኝ ምናምን። ዘፈኑን mood ከያዝክ በኋላ መጣህና ምን አልከኝ? ስለ ፊዮና 18 ዓመት ሳይሞላት ክሊፕ ለምን አሰራሃት አልከኝ። ክሊፕ ለምን አሰራሃት ስትለኝ ቤተሰቦቿ የሚያውቁት ነገር ናቸው። ውል አስፈርሜ ነው የሰራሁት። የማያገባህን ነው እንደውም የመለስኩልህ ሚዲያ ስለሆነ ህዝቡን ብዬ አንተን ሳይሆን ማለት ነው። ስለዚህ ያንን ነገር መለስኩልክ። እሷን አስፈርሜ ምን ብዬ ምን አልከኝ? ብዙ ሴቶች ህፃናቶችን ምናምን እኔ በክሊፕ ሰበብ እያታለልኩ አልደክልም አልከኝ። እስቲ እንትን ካረኳቸው ሴቶች መሀል ይሄኛው እንደ ማስረጃና እንደ መረጃ ከሆነ ይሄኛውን አንተ መልስልኝና ወደ ጥያቄ እገባለሁ። የት አይተሃል? የት ሰምተሃል? ምን አገባህስ?
አዎ ጥሩ። እስካሁን የተናገርከው ጥሩ። Roast ኡን አንተ መጀመሪያ ጥሩ ነው። Roast አረከኝ። ከዛም በኋላ roast ምን እንደሆነ ነገርኩ፣ በዘፈን ነው። ከዛም offended መሆን የለብህም። ይቅርታ በአማርኛ ላውራ፣ መናደድ የለብህም። ከዛም በኋላ ተናደድክ፣ ምን አልክ?
ስለ ፊዮና ካወራኸው ወሬ ጋር ነው። መልሱን ንገረኝ። ለምን አወራህ? ብዙ ሴቶች በክሊፕ ሰበብ ብለሃል።
ስታወራ ሰማዋ፣ ስታወራ ሰማዋ፣ ስታወራ ሰማዋ። ስለዚህ ስማኝ እኔ ሳወራ። ከዛም በኋላ ስለ እድሜ አወራህ አንተ። በዚህ እድሜ እንዲሆኝ thank you ብዬ በዚህ እድሜ እንዲሆኜ አንተ እድሜ ላይ ስደርስ እንደዚህ ያልሆነ ምናምን ብለህ የማናናቅ ስራ ሰራህ። ከዛም በኋላ እኔ ምን አልኩ? እኔ በአንተ እድሜ
ያ ዘፈን
ቆይ ስማኝ፣ በአንተ እድሜ 18 ዓመት ካልሞላቸው ሰዎች ጋር አልታይም ነበር አልኩኝ። አሁንም በጣም የምጠላው ነገር ነው። ለምን አንተ የበሰልክ ሰው ነህ። አሁንም በዛ ሀሳቤ እጸናበታለሁ። ለምን?
እሺ ጽናበት bro፣ አንዴ እንቀይረው። መልሱን መልስልኝና ሰዓት እየፈጀ ነው።
መልሱን ነው የምነግርህ እኮ፣ መልሱን ነው። ፊዮናን ክሊፕ ማሰራት ልክ ነው ብዬ አላስብም። አሁንም እሱን ነው ያልኩ። ፊዮና 18
ቤተሰቦች ፈቅዶ አስፈርሟል። ምን አገባህ?
ያገባኛል።
ምን አገባህ? ማነህ? የምን ተቆርቋሪ ነህ?
እንደ ህዝብ መጠየቅ አለብኝ።
ቤተሰብ የፈቀደው ምክንያት ግለሰብ ምን አግብቶ ነው የምትጠይቀው?
ማንም አያውቅም።
ቤተሰብ የፈቀደው ምክንያት
ቤተሰብ መፍቀዱን ማንም አያውቅም።
ያውቃል።
ከዛ ውጭ ደግሞ
ውል አለኝ እኔ ጋር የተፈራረምነው ውል አለ።
አዎ እሺ፣ የረሳኸው ነገር
የተፈራረምነው ውል አለ።
ስማኝ፣ ከነፊዮና ጋር ቁርጥ እየበላን በመሀል ገብተህ ነበር። አንተ እሱ ረስተው ሊሆን ይችላል። ከዛ ምን ብለህ ልታወራት ሞከርክ? ጣፎ ላይ፣ ቆይ ስማኝ፣ ጣፎ ላይ ደም በደም የሆነው ምናምን
Just እኔና እሷ የአንድ አመት ከምናምን ጓደኛሞች ነን። ቀለድ
ላውራ ላውራ፣ አንዴ ላውራ። በመሀል የረሳኸው ነገር ላውራ።
እየሰማሽ ነው አይደለ ኪዲዬ?
ይተሳሰባሉ እኮ። እሺ፣ አዎ እሰማለሁ።
እሺ፣ አሁን የምነግራችሁ ነገር በቃ ከአሁን በኋላ እሱ እዚህ ጋር ሚዲያ ላይ ያለውን ነገር እንዳለ ብዙ ነገር ተወራርቷል። በእኔ በኩልም ብዙ ነገር ተባብሏል። ስለዚህ እኔ ይሄ ልጅ በሚዲያ መልኩ ሳይሆን አንደኛ ለ40 ሴት ደፍረሃል ለተባልኩት፣ ሁለተኛ ስሚኝ አንዴ እንግዲህ፣ ሁለተኛ ብዙ 18 ዓመት ያልሞላቸውን ብዙ ነገር ያወራቸውን እንዳለ record ኦች እንደ ማስረጃ ይዣለሁ። ስሜ ስለጠፋ እኔ አልጣላው ምንም አልለውም፣ ግን በህግ መልኩ ስለ ፊዮና ስለማን ካስጨነቀው ይሄንን በህግ መልኩ ሄዶ እኔን መጠየቅ ባለበት መንገድ ይጠይቀኝ። ከአሁን በኋላ live ላይ የሚያገናኘን ሁለታችን ምንም ነገር የለም። እኔ ይሄን ልጅ ግን ሚዲያ ላይ block ነው፣ በምንም ከአሁን በኋላ አያገናኘንም። መጠየቅ ባለብኝ ስሜ ስለጠፋና family ዎቼ ስላዘኑብኝ መጠየቅ ባለብኝ record ኡን አድርጌ የደፈርኳቸውን ሴቶች ብዙ ነገር ተጠቀምክ የተባለውን እንዳለ እንዲያሳየኝና ሁሉንም ነገር ስሜ ስለጠፋ ስሜን ለማደስ ስል መጠየቅ ባለብኝ መንገድ ጠይቀዋለሁ።
ለምን ከዚህ ሳትወጣ ለምን
ስማኝ።
እዚሁ ላሳይ፣ ቆይ እዚሁ ላሳይ።
ስማኝ።
ለምን እንደዚህ ትላለህ? በዛ ትሄድ ያውና እኮ ይሄ የት ነው ያለው? ልጅቷን አይተሃት ደንዝዛለች።
በቃ እሺ፣ ቆም አንዴ፣ አንዴ አቁመው ሞንዬ፣ ልንገርህ፣ ልጅቷ ስማኝ፣
ኧረ ስማ።
ስማኝ።
ውስጥ አታስገቡኝ። ሞን ስማ።
አንዴ ኪዲ እዚህ ጋር በምንም ነገር ማልደራደረው ማለት ነው።
ቆይ፣ ልጅቷ አንዴ ስለዚህ ቪዲዮ ተናግራል።
እንኳን
አንዴ ሞን፣ ልጅቷ ፊት ለፊት የእኔ ጎሮ
ቆይ፣ ስማኝ። ኪዲ፣ አንተ ከኔ በምንም አትበልጥም። እስጢፋኖስ በጣም ብታንስ ነው። ማትሰማኝ ከሆነ አልሰማም። ስማኝ።
ኧረ በልደታ ስሙኝ፣ አንዴ ስሙኝ ሁለታችሁ።
አንተ ጋር ካለው ሰው ይልቅ
ሞንም ዝም በል። ሞን አንዴ ዝም በል። ዝም በል።
በመረጃ ነው የማወራ፣ በመረጃ ነው የማወራ። አሁንም ቤተሰብ ቢፈቅድ ራሱ ማለት ነው።
ልናገር ነው የምትለው። እሺ ተናገርክ። ስማ አንዴ እስጢፋኖስ አዳምጥ።
የራስ ቪዲዮዎች
አታይም። በቃ አንዴ ተዋት። ስለ ልጅቷ ራሷ ትከራከር። አንዴ እስጢፋኖስ ስማ፣ አንተም በህግ አትሄድም፣ በህግ አይሄድም።
ኪዲ አንድ ነገር ልንገርሽ፣ ስሚ ኪዲ አሁን
እየሰማኝ ከሆነ ማለት ነው ምንም ስም የለህም። የኔ ስም ነው የጠፋው። እንዲሁም ድራሽ ይጥፋ ነው።
አዎ በቃ ሞን ስማው።
አልሰማውም። እሱ ካልሰማኝ አልሰማውም። ስማኝ። Thank you.
ማለት ነው እየነገርኩሽ ነው። እነዚህ ልጆች
እየተሰማማ ይቅርታ ስትባባል
ልጅ ነህ።
ኪዲ የኔ family
ህፃን ነህ። ህይወትህን አደጋ ውስጥ አትክተት።
ሞን ይቅርታ እያለህ እኮ ነው። ይቅርታ እያለህ እኮ ነው።
አላለኝም። አይደለም ኪዲ
እኮ ስማኝ ስማኝ፣ በቃ እኔ አጥፍቻለሁ አይደለ? ስማኝ፣ አጥፍቻለሁ፣ አጥፍቻለሁ።
ልጎዳ ብፈልግ ጎዳሃለሁ። ልጎዳ ብፈልግ ጎዳሃለሁ።
እንደዚህ ምን አይነት
አሁን ህግ ፊት ነው ማቆም ወንድሜ። ስማኝ፣ እኔ እዚህ ጋር አጥፍቻለሁ አይደለ? አንተን አስቀይሜሃለሁ። ስማኝ ስማኝ፣ አስቀይሜሃለሁ።
አቁመኝ፣
ልጅቷን 18 ዓመት ሳይሞላት ብለህ ስሟን አጥፍተሃል። ልቀቀው ቪዲዮን ሞን በሚባል account ተለቆ የልጅቷ family ዎች አንተን ቀጥታ ያስከስሷል። አሁን ያሳየውን ቪዲዮ
እናንተ ከቤት ሊያባርሩኝ ነው እነዚህ። ስማ ሞን
መቼ ኪዲ፣ አንድ ነገር ልንገርሽ ኪዲ፣ የምትሰሚ ከሆነ ስሚ። ይሄን ልጅ እኔ አጥፍቼ ከሆነ ይቅርታ፣ ግን ቀጥታ ማለት ነው በህግ በምጠይቀው መንገድ ጠይቀዋለሁ። ስሜን አጥፍቷል። በህግ በምጠይቀው 400 ሴቶች ያለውን እችን ልጅ ምስጋና የምትባል እኔ ቤት ያለችን ልጅ
ህግ ጋር እንገናኝ። ይሄን ቪዲዮ አይተዋላ?
እዚህ ቤት ያለችን ልጅ እንዳለ አመጣትና እሷም
ያው ስማኝ ስማኝ፣ አንድ ነገር ስማኝ ኪዲ ኪዲ፣
በቃ እግዚአብሔርን guys ኦች በህግ መጠየቅ ያለብኝን ነገውኑ ይሄን ልጅ በሚዲያ ሳይሆን
እስጢፋኖስ እያወራ እስጢፎ ይኸውልህ እሱ ውይ አንተ ይቅርታ እያለህ እኮ ነው። ለምንድን ነው የማትሰማው?
አላለኝም። አንቺ ኪዲ ስሚ፣
ማርያም
ማንም ሰው እኔ እንዲህ ሊያስፈራራኝ አይችልም። አንድ ምነግርሽ ነገር የራሱ page ላይ ነው ያለው። የመጀመሪያ ስም ማጥፋት ያለው እዚህ ጋር ቤላ ባወራው እኔን እየተናገረኝ ነው። ቤላ ባወራው እኔን የተናገረኝ። ሁለተኛ ከነ ማስረጃው ሌላ ይማ አሁንም ለሱ ጥንቃቄ ያልኩት ከሌላ under age ሴት ጋር ሲሳሳም ቪዲዮ አለኝ። 14,000 ሰው ላይ ማሳየት አልፈልግም። እሱ በህግ መሄድ ከሆነ እሱ እኮ ይማ ማንም የሚዲያ ሰው ነኝ አርቲስት ነኝ ይላል። አርቲስት ማለት የህዝብ ነው። አርቲስት ማለት ሲፈልግ ሲፈልግ ጆሮአችንን ያደነቁረን ማለት አይደለም። አርቲስት ማለት የሚዲያ
ፊዮና ራሱ account ላይ ፊልም ቀረጻ ነው ምንም ነገር የለንም ብላ ልጅቷ እየተናገረች እነ ፓገል መልስ እየሰጡበት የነበሩ ቪዲዮ የዛሬ ዓመት ታስታውሳላችሁ። ይሄንን ነገር ሳረግ፣ ይሄንን ነገር ስሰራ ከፊዮና ጋር ቤተሰቧ አንድ ፈቅደው፣ ሁለተኛ ቤተሰብ እንኳን በቃ የሚያገባው ይሄንን ጥያቄ ሊጠይቅ የሚችለው ፊዮና እናቷ ወይ አባቷ ነው። ሌላ ሰው ስለዚህ ጉዳይ አይመለከተውም። መጠየቅ ከፈለግ ሚዲያ ላይ ሳይሆን የምትጠይቀው ፍርድ ቤት ሄደህ እኔን ህግ ቦታ ማቆም ትፈልጋለህ። እኔን ሚዲያ ላይ ግን ስሜን አጥፍተኸዋል ነው እያልኩት ያለሁት ወንድሜ።
አዎ ስማኝ፣ የኔ ወንድም፣ አንተ same ይሄ ነገር አንተ ጋር ይሄዳል።
ሰደብካቸው ያልካቸው ሴቶች አሁን ማንንም ስምጠራ ከሆነ
እሱ ራሱ ሴቶቹ ይከሱሃል። ራሱ ሴቶቹ ይከሱሃል።
ስማኝ፣ ስማኝ፣ እንትን አትበል። ስማኝ፣ አንተ ሰማዋ፣ እነሱ ተናገርኳቸዋል። ለምን እንደተናገርኳቸው ያውቃሉ። እራሳቸው ሳይናገሩኝ ስለማልናገር live record ስላለ እራሳቸው ይጠይቃሉ። አንተ እዚህ ላይ መተህ
የተናገርከው ልጅ አለ።
ቤላ ረፍ፣ ቤላ ረፍ፣ በማርያም ቤላ ረፍ፣ እኔ እወጣለሁ።
አሰጠኝም ብርድ ብርድ እያለኝ ነው ያንተን ዘፈን ከሰማሁ በኋላ።
ይህን የህፃን ቀልድ ከፈለጋችሁ ሂድና ጭቃ ጠፍጥፍ። ለቀልድ አይደለም የገባሁት። እሺ ወጠጤ።
እኔን ወጠጤ? እሺ።
ቤላ ቤላ፣ አሁን እኮ እሱ ልክ ነው እየመለሰልህ ለምንድን ነው?
አይደለም፣ ይኸውልሽ እሱ ምን አለኝ መጀመሪያ ምን አለኝ? የሚሰጥህን አበባ መቀበል ነው ስራህ መቀበል ነው አለ። ሰድቦኝ እኮ ዝም ብዬ ነው ያለፍኩት።
እሺ ይኸውላችሁ ችግራችሁ እኮ አሁን ጠየቅኩ አይደለ? አንተ mute አድርግና
እሱ የሚሳደበው ምንድን ነው ወጠጤ?